ሰላም ጤና ይስጥልኝ፣ ኒና ነኝ። እንኳን ወደ ኒና ኢትዮጵያ YouTube channel በሰላም መጣችሁ። ለማታውቁኝ ኒና እባላለሁኝ። ቻናሌን subscribe እንዲሁም like፣ comment፣ share በማድረግ ወደ ቤተሰቤ እንድትቀላቀሉ ጋብዛለሁኝ። ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ወደ ቪዲዮ እንሂድ። ዛሬ ለየት ባለ ቪዲዮ መጥቻለሁኝ። እንዳልኳችሁ ለየት ያለ ቪዲዮ ነው ማሳያችሁ። ይህ አሁን ላይ ሁሌ ጧት ጧት የማደርገው ነው። እውነት ለመናገር አሁን ጧት አይደለም ግን ልክ እኔ ወደ ትምህርት ቤት ስሄድ ጧት ጧት የማደርገውን ነገር ነው ማሳያችሁ። ለምን ጧት ቪዲዮ አልተቀረጸም ካላችሁ ይሄ ራሱን የቻለ ጥያቄ ነው። ያው ስለማይመቸኝ ነው፣ ተማሪ ስለሆንኩ ነው፣ ጊዜ ስለሌለኝ ነው። ለማንኛውም ጧት ጧት የምጠቀምበትን ወይም ደግሞ morning ወደ class ከመሄዴ በፊት የምጠቀምበትን ከአረብ ሀገር ከተመለስኩ በኋላ በጣም የጠቀመኝን scrub ና face wash ይዤላችሁ መጥቻለሁኝ። ይሄ አረብ ሀገር የምትገኙ የትም ይገኛል። ግን አረብ ሀገር የምትገኙ አይደለም፣ even ኢትዮጵያ የምትገኙ ትልልቅ ሱፐር ማርኬት ውስጥ ማግኘት ትችላላችሁ። ምሳሌ እዚህ አዳማ ውስጥ ለምትኖሩ ደግሞ ስታር ሱፐር ማርኬት ይገኛል። ይሄኛው ሂማሊያ Herbal Paraffin Neem Daily Scrub ነው። ያው እንግዲህ ከ normal እስከ oily skin ያላችሁ ሰዎች ይሄንን ብትጠቀሙ ጥሩ ነው። ያው እዚህ ጽሁፉን እያየሁ ነው የምነግራችሁ። Blackhead ን እና whitehead ን ያስለቅቃል ማለት ነው። እውነት ለመናገር በጣም ነው የጠቀመኝ እና በጣም በጣም የወደድኩት በቃ ካሉት product ኦች ውስጥ ከሂማሊያ በጣም የወደድኩት ነው። ይሄኛው ደግሞ herbal neem wash ነው። ያው ስለ neem ጥቅም ከዚህ በፊት ብዙ ሰዎች ቪዲዮ ሰርተዋል። ያው እኔም ከቻልኩኝ እዚህ original ኡ neem ከተገኘ በሚቀጥለው አሳያችኋለሁኝ። እርግጠኛ ስላልሆንኩኝ ነው እንጂ neem በአቅራቢያ እንዳለ አውቄያለሁኝ። ይሄም እንደዛው ነው። በተለይ oily skin ማለትም ወዛማ የሆነ ቆዳ ያላችሁ ሰዎች ይሄንን ብትጠቀሙት በጣም ጥሩ ነው። በጣም አድርጎ ፊትን ያጸዳል። ስትታጠቡበት ራሱ በቃ feel ማድረግ ትችላላችሁ ፊታችሁ እንደጸዳ ማለት ነው። እና እኔ በጣም ነው የወደድኩትኝ። ምን ብዬ ልንገራችሁ፣ እውነት የግድ ይሄንን መሞከር መቻል አለባችሁ። እኔ የምላችሁን ስሜቱን በደንብ እንዲገባችሁ። ለማንኛውም እስኪ እኔ እንዴት እንደምጠቀም ላሳያችሁ። መጀመሪያ እንዴት ነው የማደርገው የሚለውን አሳያችኋለሁ አሁን ማለት ነው። ያው መጀመሪያ ማድረግ ያለባችሁ ያው ፀጉር ማስያዝ ነው። እንዲህ ተብሎ አይነገርም አውቃለሁኝ። ለማንኛውም ፀጉሬን በማስያዝ ነው የምጀምረው። ከእንቅልፌ ስነሳ ሻሽ አስሬ ስለምነሳ ፀጉር አስይዛለሁ እንኳን አልልም። ያው ሻሽ አስራለሁኝ እና ፀጉራችሁን እንዳይነካባችሁ ማለትም እንደዚህ ታስሩና ፀጉራችሁን ለመጠበቅ ያህል ነው። እኔ በቀላሉ ለውሃ አጋለጻለሁኝ። ፀጉሬን ውሃ ይነካብኛል እና እንደዚህ ተኩስ ከተሰራችሁ ምናምን አሪፍ ነው ብዬ አስባለሁ። እንግዲህ sink የለኝም እና ስለዚህ የምጠቀመው በጣም ባህላዊ የሆነውን ጆጋችን ነው፣ ማስታጠቢያና ጆግ። ስለዚህ አሳያችኋለሁኝ። በነገራችን ላይ scrub ምሳሌ scrub መጠቀም ለማትፈልጉ እኔ ባለፈውን ቪዲዮ ላይ ሳላሳያችሁ አልቀርም። እንደዚች አይነት ስፖንጅ ትሸጣለች። ኦንላይን ነው እኔ የገዛኋትኝ። በጣም ምርጥ ነች። እንዲህ በጣም የምትቸኩሉ ከሆነ ይሄም በጣም አሪፍ ነው። በዚህ scrub ማድረግም ትችላላችሁ። እኔ በዚህም በዚህም አሳያችኋለሁ፣ በሁለቱም አሳያችኋለሁ። ስለዚህ ወደ ስራው። ይሄ እንግዲህ ጥቅሙ ምንድን ነው? እንደዚህ በምናደርግበት አንደኛ ማሳጅም እያደረግን ነው። Scrub ብቻ እያደረግንም ሳይሆን ማሳጅም እያደረግን ነው። እና ይሄ በቃ ፊታችን ላይ ያለ ይሄ የቆየ ይሄ ከአቧራ ከምናምን የሚመጣ አለ አይደለ ቆሻሻ በቃ ሙልጭ ነው የሚያደርገው። ይሄ ደግሞ daily scrub ነው፣ ምንም ጉዳት የለውም። ከፈለጋችሁ በየቀኑ ማድረግ ትችላላችሁ፣ ካልፈለጋችሁ ደግሞ ቀኑን እየዘለላችሁ መጠቀም ትችላላችሁ። እና በጣም እኔ የወደድኩት ነገር ነው። ያው ብዙ ጊዜ ኢትዮጵያ ላይ እንደዚህ አይነት ነገር ማግኘት ይከብዳል። እኔ በርከት አድርጌ ነበር ያመጣሁት የለም ብዬ ስላሰብኩኝ፣ ግን እዚህ ከመጣሁ በኋላ አለ፣ የትኛውም ሱፐር ማርኬት ይሸጣል። ያ ደግሞ የበለጠ ቀለል አድርጎልኛል። ምሳሌ የፊት ሳሙና መጠቀም ማትወዱ ከሆነ በተለይ አሁን ከዚህ ቀጥሎ የማሳያችሁ face wash ምርጥ ነው። የተለያዩ brand ኦች አሉ፣ የግድ ይሄ መሆን የለበትም። ግን እኔ ይሄንን በቃ ይሄ ምርጥ ነው ያልኩበት ምክንያት እኔ ተጠቅሜው ስለተስማማኝና ስለወደድኩት ነው። ከኋላ ሙሉ መረጃ አለ፣ ለምን ያህል ደቂቃ እንዴት ማድረግ አለብን የሚለው ማለት ነው። ይሄ ደቂቃ ምንም አያስፈልገውም። Normally ፊታችንን እንደ መታጠብ ነው፣ እንደ ማሸት ነውና ይሄ ፊታችን ላይ የ oil ካለ እንደዚህ ወዛማ ይሆናል አይደለ? እሱን ቆሻሻ በቃ ጥርት አድርጎ ነው የሚያወጣው። አሁን ደግሞ ታጥቤ ወደ ሁለተኛው step ላሳያችሁ። ስለዚህ ነገር ሳልነግራችሁ ዘነጋሁትኝ። ይሄ እንደነገርኳችሁ ስፖንጅ ነው። እኔ ከኦንላይን ነው የገዛሁት። በዚህም scrub ማድረግ የምትፈልጉ ሰዎች ካላችሁ በዚህም scrub ማድረግ ትችላላችሁ። እንደምታዩት በጣም ይተጣጠፋል እና ምርጥ ነው። እና እኔ አሁን እዚህ ጋር ከንፈሬ ላይ ያሉ ትንሽ ሊፕስቲክ አለ። እንደዚህ አድርጌ አጠፋበታለሁ። Normally የ lipstick ማስለቀቂያ አይደለም፣ ግን ሊፕስቲክ ከንፈራችን አንዳንዴ ይደርቅ የለ፣ dry የሆነ የለ፣ በዚህ እንደዚህ አድርገን ማንሳት እንችላለን፣ በዚህ ማለት ነውና ምርጥ ነው። በዚህ ማንሳት ትችላላችሁ። ከዛ እጥብ አድርጋችሁ ማስቀመጥ ነው። በደንብ አድርጋችሁ በሳሙና ለሚቀጥለው መጠቀም። ያው እንግዲህ ሲበቃው መጣል ነው። የኔ ገና አልበቃውም ባይ ነኝ። Okay፣ እንግዲህ ይሄኛው ትዝ ይለኛል ለብጉር በጣም ምርጥ ነው። I think ይሄኛው ኒም እና turmeric ነው ያለበት። ያው እርድና ኒም ማለት ነው። ኒም በአማርኛ ምን እንደሆነ ስለማላውቅ ይቅርታ ልነግራችሁ አልችልም። ግን ያው ሳየው አውቀዋለሁኝ እና ይሄ በጣም over dry ለሆነ ቆዳ ኒም በጣም ምርጥ ነው። እንትን ደግሞ ባክቴሪያን ይገላል፣ anti bacteria ነው የሚለው እዚህ ጋር ጽሁፉ። Turmeric ደግሞ antibacterial ነው የሚለው እና ሁለቱ combine ሲሆኑ ጥሩ ነው ይላሉ። ለ acne ለ pimples ላለበት ሰው፣ ይሄ እንደ የ acne እንደ ብጉር አይነት ነገር ላለበት ሰው በጣም ምርጥ ነው እና ቆዳችሁንም ልስልስ ያደርጋል፣ clear ያደርጋል እና ያው fresh ም እንሆናለን ነው የሚለው እና ይሄ የእውነት ነው፣ የእውነት የእውነት በጣም ፊት ጽድት ነው የሚያደርገው። እኔ በዚህ ስታጠብ ደስ ነው የሚለኝ። ለዚህ ነው review ልሰራለት የመጣሁትኝ። ስፖንሰር አይደለሁም። እኔ ልፈጠር ልኑር የሚያውቁት ጉዳይ የላቸውም። ግን እኔ ለእናንተ ያው በቅንነት ልነግራችሁ መጥቻለሁኝ። እስኪ አሁን ደግሞ ወደሚቀጥለው step ይሄን እንዴት አደርጋለሁ? ብዙ እንትን አይልም፣ ብዙ አያስፈልግም። ትንሽዬ ብቻ። ይሄ ያው በጣም ለረጅም ጊዜ ነው የምትጠቀሙት። የወደድኩት ነገር ደግሞ ይሄ ነው። በቃችን የምታህል በቂ ነች። ካነሰኝ እጨምርበታለሁ። አሁን ደግሞ ይሄ ትዝ ይላችኋል ከዚህ በፊት ሰባር፣ እንደውም በአረበኛ ጠይቃችሁኝ ነበረ። የዚህ ስሙ ሰባር ይባላል። ይሄ aloe vera gel ማለት ነው። እዚህ ሀገር ሬት በተለይ እዚህ original ኡ ይገኛል። እኔ በቅርቡ ያው ተክላለሁ የሚል እቅድ አለኝ። አንዱ የሬት ስር እዚህ ሀገር 50 ብር ነው የሚሸጠው። ገዝታችሁ ቤታችሁ መንከባከብ ትችላላችሁ፣ ወይ ደግሞ እንደዚህ የተዘጋጀው መግዛት ትችላላችሁ። እኔ የተዘጋጀው ስላለኝ ነው ችላ ያልኩትኝ። ይሄም በጣም ጥሩ ነው። እኔ ጠዋት ጠዋት ማታ ከመተኛቴ በፊት moisturized አደርግበታለሁኝ።
አሁንም ደግሞ እንደዚህ ከታጠብኩ በኋላ አንዳንዴ ያው ፊቴ moisturize አድርግበታለሁ ማለት ነው። በቃ ፊቴ ያለሰልሳል። ሌላው ደግሞ ይሄ የብጉር፣ እንግዲህ ብጉር የሚያጠቃችሁ ሰዎች ካላችሁ እውነቴን ነው የምነግራችሁ፣ aloe vera gel በጣም ነው የሚሰራው። ከነዚህ ጋር ይሄንን አብራችሁ ብትጠቀሙ አብሮ የሚሄድ ነገር ነው ብዬ አስባለሁኝ። እንግዲህ ያው ነግራችኋለሁኝ። እንደተከደነ ነው። ከኦንላይን ነው order ያደረኩትኝ። ይሄንን ወፍራም ነው የእውነት፣ ከጁሊሺክ ነው እኔ order ያደረኩትኝ። እንግዲህ Shein ም ላይም አይቻለሁ መሰል ካልተሳሳትኩኝ። እችን መተሃል ወስደን እንግዲህ ይሄም ብዙ ነው በዛ፣ እንደውም ለኔ በዛ እንዲያርጋ በቃ ያው ይሄ ቆዳችሁ ተሸበሸበ የምትሉ ሰዎች ካላችሁ በጣም ምርጥ ነው። ይሄ እርጅና መጣና ድቅና ለፊቴ እባክህ ተመለስ የምትሉ ሰዎች ካላችሁ aloe vera gel መጠቀም አለባችሁ ባይ ነኝ። ትከሉ፣ ተንከባከቡ። Aloe vera በጣም ብዙ ጥቅም አለው፣ ለጸጉርም ጥቅም አለው። ከዚህ በፊት እኔ የ aloe vera ጥቅሞች የሚል ቪዲዮ አለኝ። እሱን link ኡን description box ላይ አደርግላችኋለሁኝ። ከዛ በተረፈ ይኸው እንደዚህ አበባ መስዬላችኋለሁ ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁን በጣም ነው የምወዳችሁ። Still የኔን channel subscribe ያላደረጋችሁ ሰዎች ካላችሁ እባካችሁ subscribe አድርጉ፣ like አድርጉ፣ comment እንዲሁም share አድርጉ። ከዛ በተረፈ በሚቀጥለው ቪዲዮ እስከምንገናኝ